አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ነሐሴ 30 የመጨረሻ ቀን 2017፣ ብዙዎቻችሁ የምትፈልጉትን፣ ብዙዎቻችሁ በጉጉት የምትጠብቁትን የውጭ ሀገራት ገንዘቦች የምንዛሬ የዋጋ ዝርዝርና የዋጋ ተመንን በተመለከተ በጥቁር ገበያ በዛሬው ዕለት የ16 ሀገራት መረጃ ጨምሯል ወይስ ቀንሷል የሚሉትን ሙሉ ዝርዝር ወደ እናንተ ልናደርሳችሁ ሰዓታችንን ጠብቀን ተገኝተናል። በዛሬው ፕሮግራማችን ላይ እንግዲህ በተለያዩ የዓለም ሀገራት ሆናችሁ ገንዘብ ወደ ሀገር ቤት ስትልኩ እጅግ በከፍተኛ ሁኔታ ጭማሪ የተደረገበትን መረጃም አካተን ይዘንላችሁ ቀርበናል። ይህም በዛሬው ዕለት እንግዲህ የኢትዮጵያ ንግድ ባንክ በተለያዩ የዓለም ሀገራት ሆናችሁ ገንዘብ ወደ ሀገር ቤት ስትልኩ ካለበት የምንዛሬ ዋጋ ተመን ዳጎስ ያለ የ10 ብር ጭማሪ ማድረጉን ይፋ አድርጓል። የእሱንም መረጃ ወደ እናንተ ይዘናል። ቪዲዮውን like like፣ ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ እንድትከታተሉ እየጋበዝን፣ በቅድሚያም እንግዲህ የምንመለከተው የአሜሪካ ዶላርን ነው፣ የኳታር ሪያልን እያልን የሁሉንም ሀገራት ወደ እናንተ ይዘንላችሁ የቀረብን ይሆናል። በዛሬው ዕለት አንድ የአሜሪካ ዶላርን ስንመለከት ካለፉት ቀናት ከነበረበት ቅናሽ በማድረግ 159 ብር ከ60 ሳንቲም ሲመነዘር 100 የአሜሪካ ዶላር 15960 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው እንግዲህ የኳታር ሪያል ነው። የኳታር ሪያል እንደምታውቁት ብዙ ጊዜ ዌብሳይቱ አያስነብብም። ከተለያዩ መረጃ ሰጪዎቻችን ባገኘነው መረጃ መሰረት በዛሬው ዕለት አንድ የኳታር ሪያል 41 ብር ከ79 ሳንቲም ሲመነዘር 100 የኳታር ሪያል 4179 የኢትዮጵያ ብር ሲመነዘር እንደዋለ እንግዲህ መረጃውን አግኝተናል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናርን ስንመለከት አንድ የኩዌት ዲናር 526 ብር ከ90 ሳንቲም ሲመነዘር 100 የኩዌት ዲናር 52690 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 218 ብር ከ80 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 21880 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ አስነብቦናል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮን ስንመለከት 186 ብር ከ98 ሳንቲም ሲመነዘር 100 ዩሮ 18690 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለትም አንድ የካናዳ ዶላርን ስንመለከት 117 ብር ከ65 ሳንቲም ሲመነዘር 100 የካናዳ ዶላር 11765 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ አስነብቦናል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለትም አንድ የሳውዲ ሪያልን ስንመለከት 42 ብር ከ80 ሳንቲም ሲመነዘር 100 የሳውዲ ሪያል 4280 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። በዛሬው ዕለትም አንድ የዱባይ ድርሃምን ስንመለከት 43 ብር ከ90 ሳንቲም ሲመነዘር 100 የዱባይ ድርሃም 4390 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናርን ስንመለከት 428 ብር ከ98 ሳንቲም ሲመነዘር 100 የባህሬን ዲናር 42898 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 104 ብር ከ92 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 10492 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለትም አንድ የጆርዳን ዲናር 228 ብር ከ20 ሳንቲም ሲመነዘር 100 የጆርዳን ዲናር 22820 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለትም አንድ የኦማን ሪያል 424 ብር ከ90 ሳንቲም ሲመነዘር 100 የኦማን ሪያል 42,290 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋንን ስንመለከት 22 ብር ከ60 ሳንቲም ሲመነዘር 100 የቻይና ዩዋን 2260 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ አስነብቦናል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክን ስንመለከት 203 ብር ከ35 ሳንቲም ሲመነዘር 100 የስዊስ ፍራንክ 20,335 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለትም አንድ የእስራኤል ሽቅልን ስንመለከት 47 ብር ከ55 ሳንቲም ሲመነዘር 100 የእስራኤል ሽቅል 4755 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው እንግዲህ በተለያዩ የዓለም ሀገራት ሆናችሁ ገንዘብ ወደ ሀገር ቤት ስትልኩ የኢትዮጵያ ንግድ ባንክ የ10 ብር ጭማሪ ማድረጉን እንግዲህ ይፋ አድርጓል ማለት ነው። ከዚህም ጋር ተያይዞ እንግዲህ አንድ የአሜሪካ ዶላርን በ151 ብር ከ52 ሳንቲም እንደሚመነዝር ይፋ ማድረጉን በዛሬው ዕለት ተመልክተናል። ይህም የሆነበት ዋነኛው ምክንያት መጪውን አዲስ ዓመት ምክንያት በማድረግ ከውጭ ሀገራት በተለያዩ የመላኪያ ቦታዎች ማለትም በካሽጎ እንዲሁም ፋስት ፔይ የገንዘብ መላኪያ መተግበሪያዎች እንዲሁም ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ በኩል ገንዘብ ሲላክለው በዕለታዊ የውጭ ምንዛሪ መሸጫ ተመን ላይ የ10 ብር ተጨማሪ ጉርሻ የምናበረክትለው መሆኑን በታላቅ ደስታ እንገልጻለን ማለቱን ይፋ አድርጓል። ከዚህም ጋር ተያይዞ በዛሬው ዕለት የኢትዮጵያ ንግድ ባንክ አንድ አሜሪካ ዶላርን 138 ብር ከ74 ሳንቲም ገዝቶ 141 ብር ከ52 ሳንቲም እየሸጠ ይገኛል። ፓውንድ ስተርሊን 182 ብር ከ79 ሳንቲም ገዝቶ 186 ብር ከ45 ሳንቲም እየሸጠ ይገኛል። ዩሮን 161 ብር ከ66 ሳንቲም ገዝቶ 164 ብር ከ90 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን 169 ብር ከ33 ሳንቲም ገዝቶ 172 ብር ከ71 ሳንቲም እየሸጠ ይገኛል። የኩዌት ዲናርን 445 ብር ከ35 ሳንቲም ገዝቶ 454 ብር ከ25 ሳንቲም እየሸጠ ይገኛል። የቻይና ዩዋንን 19 ብር ከ06 ሳንቲም ገዝቶ 19 ብር ከ44 ሳንቲም እየሸጠ ይገኛል። የዱባይ ድርሃምን 37 ብር ከ78 ሳንቲም ገዝቶ 38 ብር ከ54 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን 36 ብር ከ97 ሳንቲም ገዝቶ 37 ብር ከ71 ሳንቲም እየሸጠ እንደሚገኝ ዕለታዊ የምንዛሬ ዋጋ ተመኑ ይህንን ይመስላል ማለት ነው። መደመጥ ያለባቸው ዕለታዊ ምንዛሬ ዋጋ ተመን በዚህ ሰዓት ይህን ይመስላል። ቪዲዮን like like share share እያደረጋችሁ ለብዙ ኢትዮጵያ እንዲደርስ አድርጉት። እስከ ፍጻሜ ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።